ክቡራት እንዴት ናችሁ? ሁሉ ሰላም ነው ወይ? መተናል መተናል መተናል። ቴዲ ሐዋሳ ሲመጣ መንገድ ትጠርጋለህ። በቃ መተናል መተናል። አማን ናችሁ ወይ? እንዴት ናችሁ? ሁሉ አማን ነው? ሳምንቱ እንዴት ነው? ረጅም ጊዜ ሆኖኛል እሁድ ከገባሁኝ በተለያዩ ምክንያቶች። ባለፈው እሁድ የመኪና ባትሪ ተበላሽቶብኝ ላስተካክል ደፋ ቀና ስል ነበረ። በዛው ሰዓት ሄደብኝ። እሁድ ፕሮግራማችን ታጠፈ። ከዛ መሀል ላይ ገባሁኝ። ዝም ብዬ መኪና ውስጥ ሆኜ አንዳንዴ ትራፊክ ሲይዘኝ፣ አንዳንዴ ሲደብረኝ መሀል ላይ ዝም ብዬ የምገባው ነገር አለ። ከዛ እሁድ አልገባሁኝ። ለመጨረሻ ጊዜ የገባሁት እሁድ የዛሬ 2 ሳምንት ነው። ዛሬ ጽድት ያለ ውይይት እናደርጋለን። ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸውን ብቻ ወደ መድረክ አመጣለሁ ማለት ነው። በጣም ሴንሲቲቭ ጉዳዮች አሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ሚኒስትር አብይ አህመድን ሕፃን ነህ ብለውታል። ሕፃን ነህ። የሆነ እንትን እያየሁኝ ነበር። የሆነ ዩቲዩብ ላይ አንድ ሰውዬ ለመጀመሪያ ጊዜ ጠቅላይ ሚኒስትሩን ሕፃን ነህ ያልኩት እኔ ነኝ ምናምን እያለ ሲናገር ሰምቼዋለሁ። አንዱ ልጅ እኔ ነኝ ትዝ አይላችሁ ምናምን የሚል ሰውዬ ሰምቻለሁ። I think እንትና የሆነ ሰው ነው፣ ብቻ ስሙን አልጠቅሰውም። ጠቅላይ ኢሳያስ አፈወርቂ የተናገሩትን ንግግር እኔ ነኝ ያልኩት፣ እኔ ነኝ ያልኩት የሚሉ ሰዎች በዝተዋል። እሱን አይቻለሁ። ለማንኛውም የኢሳያስ አፈወርቂ ንግግር እንዴት አያችሁት? በወፍ በረር እንሄዳለን። በኤርትራ ወገኖቻችን ወንድሞቻችን በኩል ሰዎች ካሉ ስለሚናገሩት ንግግር እስካሁን ማውቀው ሶስት ሶስት ደረጃቸውን የጠበቁ የኤርትራ ልጆች ናቸው። ሌሎች ካሉ አስገባለሁ፣ ከሌሉ በእኛው ልጆች እንወያያለን። ካሉ ግን ለእነሱም fairness መድረክ መሰጠት አለበት የሚል እምነት ስላለ እኔ አንድ አይነት ድምፅ አልወድም፣ ስልችት ይለኛል፣ አልወድም። የተለያየ varieties of idea ው ሲንሸራሸሩ ነው ደስ የሚለኝ። እኔ አልወድም፣ ለምን እንደሆነ አላውቅም። ጭው ጭው ይለኛል አንድ አይነት ድምፅ ስሰማ ማለት ነው። ስለዚህ የሻዕቢያ ደጋፊዎች ካላችሁ የኔ እናትና እንዴት ነሽ ይሳማል ይሄ ነገር ደግሞ በኋላ ተጣበሱ እንዳትሉ። እኔ ደሜ መራራ ነው። እናንተ ትልካላችሁ፣ እኔ ስማለሁ። ከዛ ቴዲ እና እንትና ተጣበሱ ትላላችሁ። ከዛ ትንሽ ቆይታችሁ ደግሞ የቴዲ እንትን ተያዘ ትላላችሁ፣ የቴዲ ላሾ ተያዘ ትላላችሁ። ጉድ ነው ዘንድሮ። ለማንኛውም በሻዕቢያ መንግስት በኩል የተነሱ ሀሳቦችን እንዴት አያችሁት የሚለውን እናያለን። ከዛ የህዝባዊ ወያኔ ሓርነት ትግራይ ሰዎች እንደዚሁ መግለጫ አውጥተዋል። እኛን እያስፈራራችሁ የትግራይን ህዝብ ማፈን አይቻልም ብለዋል እነ ደብረጽዮን ገብረ ሚካኤል። እንደተለመደው ለህዝባዊ ወያኔ ሓርነት ትግራይ ሰዎችን fairness፣ ለፌዴራል መንግስት ሰዎችን fairness በወፍ በረር የራሴን አካሄድ ሄድበትና የቀረው ለእናንተ እሰጣለሁ። ሌላ ኢትዮጵያ ከጋዛ የተፈናቀሉ ፍልስጤማውያኖችን ልትቀበል ነው። ለመሆኑ ይሄ የእስራኤል አረብ ጦርነት የእስራኤልና የፍልስጤማውያን ታሪካዊ ጸባቸው ምንድን ነው? በተወሰነ መንገድ በወፍ በረር ሄዳለሁ። እናትዬ እናትዬ ሳርዬ ሳርዬ ክፉ አይንካሽ የኔ እናት፣ ሁለቴን ያሳመቸኝ ይች ልጅ። ያገባም አገባ ያላገባም አጨ፣ ቴዲ ብቻ ቀረ እንትኑን እየላጨ ትላላችኋል። እዚሁ ቀረን እኛ፣ እናንተ ታገባለህ ምናምን፣ እኛ እዚሁ ከብሔርተኞች ጋር ስዳረቅ ይኸው ቀረውኝ። ብሔርተኛው ሳንቲም ይሰራል፣ ብሔርተኛው ይመጣል፣ መድረኬን ይጠቀማል፣ famous ይሆናል፣ ወደ ቤቱ ይሄዳል፣ ይሰድበኛል። Okay፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ሚዲያ ጋር ለ2 ሰዓት ቆይታ አድርገዋል። ለ2 ሰዓት ቆይታ አድርገዋል። ሙሉ ሰዓታቸውን የኢትዮጵያን ሰዎች ካላችሁ አስገባችኋለሁ። ብዙ ስለማልቆይ በዚህ ጉዳይ ላይ እናወራለን። ድምፅ ላሰማችሁ።
ዞባዊ ከምኡውን ዘቤታዊ ጉዳያት ዝቐንዐ ሕቶታት ቀሪብና ኣለና።
ይሰማል ይሰማል።
ዕድል ስለ ዝሃብካና ብስም ኩሎም ተኸታተልቲ እናመስገና፣ ፈለማ ብዓለማዊ ኩነታት ክንጅምር ኢና።
ይሰማል።
ናብ ዞባና ዘቤታዊ ኩነታትና ድማ ድሕር ኢልና ክንመጽእ ኢና።
የቐንየልና ክቡር ፕረዚደንት። ንኩሎም ህዝብታትን ሃገራትን ዝሓቁፍ፣ ብሕጊ ዝግዛእ፣ ርትዓዊ፣ ሰላማውን ውሑስን ዓለማዊ ስርዓት ክህሉ ህዝባዊ ግንባርን መንግስቲ ኤርትራን ንኣስታት 60 ዓመታት ብግብሪ ዝተማጎቱሉን ዝተቓለሱሉን ዕላማ እዩ።
ትግርኛ የሚሰማ አለ እዚህ ውስጥ? ይሰማል?
ብዓለም
ድምፄ ይሰማል? ሳሪና ሌላው የመጨረሻ አንድ እች ልናገርና ወደ ኢሳያስ አፈወርቂ ሄዳለሁ። ቴዲ ሲያወያይ አይመቸንም፣ ቴዲ side ይይዛል፣ ቴዲ ጋር መግባታችን ጥቅም የለውም ካላችሁ እኔ ሁልጊዜ እናገራለሁ። በእግዚአብሔር ስም ልለምናችሁ፣ እንደው አፈር ስሆን አድርሱልኝ፣ እንደው አፈር ስሆን በምታምኑት በ44ቱ ታቦት በሶስቱ ስላሴ እንዳትመጡ። እንዳትመጡ። ይሰማል አይደል? እዚህ ጋር እኔ እድል የሚፈልጉ ስንት ሰዎች አሉ እኮ፣ ስንት ሰዎች አሉ። እንደው በመድኃኒዓለም እንደው በምታምኑት እንደው እኔ አፈር ስሆን እንዳትመጡ። ሰምታችሁኛል? እንዳትመጡ። እኔን ጠልተህ ወይም ደግሞ እኔ ካልተመቸው ከሄድክ በኋላ አይደለም እኮ ማጉረምረም ያለብህ። በቃ እንዳታልፍ፣ በዚህ በኩል እንዳታልፍ፣ እንዳታልፍ። እሺ ስሙት ይሄን።
ዓለም ደረጃ ነጊሱ ዝጸንሐ ናይ ምዕምጻጽ፣ ምዕብላልን ምድራትን ስትራተጂ ኣዕናዊ ሳዕቤናቱ ሎሚ ህዝቢ ዓለም ብግብሪ ይርእዮ ኣሎ። ኣብዚ ቀረባ እዋን እንተላይ ኣብ ዝሰፍሐ ጎደቦና ንዝተኸስተ ኣሻቓሊ ምዕባሌታት ኣብ ግምት ብምእታው ዓለማዊ ኩነታት ኣንፈቱ ከመይ ትግምግሞ?
እወ፣ ሕጂ
ኣብዚ ቀረባ እዋን እንተላይ ኣብ ዝሰፍሐ ጎደቦና ንዝተኸስተ ኣሻቓሊ ምዕባሌታት ኣብ ግምት ብምእታው ዓለማዊ ኩነታት ኣንፈቱ ከመይ ትግምግሞ?
አጠቃላይ ጋዜጠኛው የሚጠይቀው የዓለማዊ ነባራዊ ሁኔታ በተለይም በፖለቲካው ዓለም ያለውን ነባራዊ ሁኔታ እንዴት ነው የምትገመግመው ነው የሚለው። የመንግስት ጋዜጠኞች ናቸው። ኢሳያስ አፈወርቂ ከኔ ጋር ከሆናችሁ በዚህ ጉዳይ ላይ በወፍ በረር እንሄድና አስገባችኋለሁ። አስገባችኋለሁ። እሺ፣ አስገባለሁ። ችግር የለውም። ሬድ ላይን አስገባችኋለሁ። እሺ። ኢሳያስ አፈወርቂ ከዓለም ነባራዊ ሁኔታ በመነሳት ትንታኔ ጀመሩ። 2 ሰዓት፣ ኦልሞስት 2 ሰዓት ነው ቆይታ ያደረጉት። በ2 ሰዓት ውስጥ ግን 2 ሰከንድ እንኳን ስለ ሀገራቸው ኤርትራ ምንም ያሉት ነገር የለም። በዘራችሁ አይድረስ እንዲህ ያለ ነገር በዘራችሁ አይድረስ። እንግዲህ ኢማጂን የቤቱ አባወራህ ነህ አንተ፣ አራት ልጆች አሉ። ስለ ጎረቤት ልጆች አውርተህ አውርተህ 4 ሰዓት የከበደ ልጅ ባለጌ ነው፣ ስድ ነው፣ ተቆንጥጦ አላደገም። ደግሞ አለሚቱ ልጆች አሁን ምግብ አታበላም፣ ባልየው እየሰከረ ይገባል። 4 ሰዓት አውርታችሁ ስለ እርሶስ ልጆች ምን ይላሉ፣ ስለ እርሶስ ቤት ምን ይላሉ ሲባል ሰዓት የለኝም። ሚኮ አስገባለሁ። Thank you. ማይኮ ማይኮ ነው፣ ማይኮ ነው ላግዝህ ሄዶ ማይኮ ነው። ኦኬ ማይኮ አስገባለሁ። የአንድ ከማምናቸው የጨዋ የኤርትራውያን መካከል አንዱ ነው። አስገባለሁ። በሌላ አካውንት ነው የመጣው። ኦኬ እኔ መጀመሪያ በወፍ በረር ሄድበትና በተቻለ መጠን ከዛ ትሄዳለህ። ኦኬ በተወሰነ መንገድ ዊርድ ነው፣ ትንሽ ይከብዳል። አንድ ሰዓት ኤርትራውያን፣ ኦኬ ኤርትራ እንደ ሀገር በኢኮኖሚው ረገድ መሻሻል እያሳየች ነው። ከዚህ ቀደም በግብርናው መስክ ላይ ነበር የነበርነው። ከግብርናው ቀስ በቀስ ወደ ኢንዱስትሪ የተሸጋገርን ያለ ነው። በቱሪዝሙ መስክ ቢሆን የተሻለ ምርታ እያሳየን ያለ ነው። በዲሞክራሲውም ረገድ ብዙም ባይሆን የተቃዋሚ ፓርቲዎች አሉ። በ human right ጉዳይ ትንሽ መሻሻሎች አሉ። የተቃዋሚ ፓርቲዎች እንዲደራጁ ፈቅደናል። እንከኖች አሉብን። የተለያዩ ማዕቀቦች ተጥሎብናል። አንድ ፕሬዚዳንት ብትሆን ውሸትም እንደዚህ ነው መናገር ያለብን። በሀገር ቴሌቪዥን ላይ 2 ሰዓት ሙሉ ስለ ኢትዮጵያ አውርተህ፣ ስለተቀረው ዓለም አውርተህ ስለ ኤርትራውያን እናውራ ሲባል ሰዓት የለኝም። እሺ።
እወ፣ ሕጂ እቲ ርእስቲ ክጸብብ ይኽእል፣ ክገፍሕ ይኽእል፣ ግን ኣብቲ ኣተሓሕዛ ወይ ኣፕሮች ናይቲ ጉዳይ ዝመጽእ። ዝሑል ኲናት ነይሩ፣ 50 ዓመታት በሊዑ ኢልና ክንዛረብ ንኽእል። ካብ 41 ድሕሪ ኲናት፣ ካልኣይ ኲናት ምውድኡ ክሳብ 90 መጀመርያ ወይ 90ታት ኢልና ክንዛረብ ንኽእል፣ 50 ዓመታት ማለት እዩ።
The good thing ኢሳያስ አፈወርቂ ከዚህ ቀደም በተደጋጋሚ እንደምናገረው ኢሳያስ አፈወርቂ ስለሆነ ለመናገር ለሱ fairness ስለ ዓለም ነባራዊ ሁኔታ ያለው understanding የሚገርም ነው። ይሄ ልትክዱት አይገባም። ኢሳያስ አፈወርቂ በተለይ የዓለም አሰላለፍ የዓለም ፖለቲካ shift እያደረገ ከመጣበት ጊዜ ጀምሮ ይሄ ከ unipolar system ወደ multipolar system እየመጣን ነው። ለዚህ ደግሞ አሁን ከዚህ ቀደም የአንድ ሀገር ወይም ደግሞ የአሜሪካ የበላይነት የነበረበት ዓለም ነበረ። አሁን ሁለት ሀገሮች ዓለም ላይ ያሉ፣ ቻይናም እንደዚሁ ማትበገር ናት፣ ራሽያ ማትበገር ናት፣ ኢንዲያ ማትበገር ናት። እነዚህ institution ኦች በተለይም ደግሞ United Nation፣ World Bank እና International Monetary Fund ኦች የአሜሪካ foreign policy tools ኦች ናቸው። ከነዚህ መጠንቀቅ አለብን። እንደ ከዚህ ቀደሙ አሜሪካ ፈላጭ ቆራጭ ብቻ የምትሆንበት ዓለም አይደለም ያለው። ከዚህ ቀደም የምናወራውን ንግግር understanding ኡ ይገርማል። ከዛ ነው የጀመረው። ከዛ ወደ ኢትዮጵያ ነው የመጣው። Okay፣ ወደ ኢትዮጵያ ሲመጣ በኢሳያስ አፈወርቂና በአብይ አህመድ መካከል ወይም ደግሞ በሻዕቢያ መንግስትና በብልጽግና መካከል የነበረውን ስምምነት አናውቅም። መገመት እችላለሁ። መገመት እችላለሁ ማለት የብልጽግና ሰዎች ብልጽግና የተፈጠረው ከውስጥ በመጣ ስበት ከውጭ በመጣ ግፊት ወይም ደግሞ ከውስጥ በመጣ ስበት ከውጭ በመጣ ግፊት ይላሉ። ብልጽግና የተፈጠረው እንደዛ ነው ይላሉ። በዚህ መንገድ ከተፈጠረ በኋላ ብልጽግና automatically ከህዝባዊ ወያኔ ሓርነት ትግራይ ጋር እንደሚደባደብ ግልጽ ነው። ህዝባዊ ወያኔ ሓርነት ትግራይ ስላችሁ ከትግራይ ህዝብ ጋር እያልኳችሁ አይደለም። የትግራይ ህዝብ እያልኳችሁ አይደለም። ከፓርቲው ጋር ነው። እኔ ማወራው እንደ ፓርቲ ነው። እስኪ አሁን ለእናንተ fairness ቀስ እያልኩኝ ላውራና ፍርዱን ለእናንተ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጣበት ሰዓት ከ TPLF ሰዎች ጋር ሊደባደብ እንደሚችል ወይም ደግሞ ጦር ሊገጥም እንደሚችል የመጀመሪያ የህዝብ ተወካዮች ምክር ቤት ያደረገውን ንግግር በጥሞና ካደመጣችሁ በኋላ፣ ንግግሩን አድምጣችሁ፣ የእነ አስመላሽ ወልደስላሴን gesture አይታችሁ፣ መቀሌ ከሄዱ በኋላ የነ ጌታቸው አሰፋን ሁኔታ ወይም ደግሞ የነ ደብረ ጽዮንን የነ ስዩም መስፍንን interview አይታችሁ፣ እነ ስዩም መስፍን በ TMH በትግራይ ሚዲያ ሃውስ ላይ ሰጡት የነበረውን interview አይታችሁ፣ ግድቡ ተሽጧል፣ ጠቅላይ ሚኒስትሩ ፈላጭ ቆራጭ ሆኗል፣ አምባገነናዊ መንግስት ነው፣ እንጭጭ ነው፣ ሕፃን ነው የሚለውን ስታዩ ሁለቱ ፓርቲዎች ጦርነት ሊገጥሙ እንደሚችሉ አልገመታችሁም? ሊዋጉ እንደሚችሉ አልገመታችሁም? ወይም ደግሞ የብልጽግናና የ TPLF ጉዳይ የሚፈታው ወይም የሚለይለት በጦር ሜዳ እንደሆነ ግልጽ አይደለም? ይሄ ግልጽ ካልሆነልህ ታዲያ ምን አባት ነው ፖለቲካ ውስጥ የምታደርገው? ቢያንስ ይሄን ገጣጥም እንጂ አንተ የምትገጥመው ጭንን ከሴት ጭን ጋር ነው እንዴ የምትገጥመው? እየገጣጠመን እንጂ ጎበዝ፣ ነገር ነገር ነው እንዴ የምትገጣጠመው? ግልጽ አይደለም ሊዋጉ እንደሚችሉ? ሐቁን እንነጋገር ከተባለ የመጀመሪያው ነገር TPLF ኦችም እንደዚሁ በዋዛ ስልጣን የሚያስረክቡ አይደለም። TPLF ኦች they thought አብይ አህመድ is ኃይለማርያም version ወይም ደግሞ ኃይለማርያም version የኃይለማርያም አይነት ሰው ነው የመሰላቸው። የኔን ሳስቀምጥ ትክክል ካልሆነ ትነግሩኛላችሁ። ኃይለማርያም ምን ማለት ነው ካላችሁ፣ ኃይለማርያም ደሳለኝ አንደኛ power ኡን control ያደረገ መሪ አልነበረም፣ በተለይ 6 ዓመታት። ስለዚህ ኃይለማርያም puppet ነው የነበረው። Puppet ማለት something is controlled by someone። ኃይለማርያም ደሳለኝ የ TPLF ሰዎች አላሰራ ያሉት፣ መፈናፈኛ ያሳጡት፣ እንደፈለጉ የሚወስኑ የነበሩ፣ ይሄን ራሳቸው ተናግረዋል። ይሄን የ TPLF ሰዎች ተናግረዋል። አንድ ወቅት እንደውም ጌታቸው ረዳ ለሆነ ጉዳይ ኃይለማርያም ደሳለኝ ቢሮ ገብቼ ላናግረው ከፍቼ አንኳኩቼ ጸሐፊዋ ግባ ስትለኝ፣ እንደውም ነው በሩ ክፍት ሆኖ ነው የሚለው፣ ሸዋ እንትን ፋና ላይ ነው የሚናገረው እና desk ኡ ላይ እንደዚህ አቀርቅሮ አገኘሁት አለ፣ ተኝቶ ማለት ነው። ኃይለማርያም ደሳለኝ የሀገሪቱ ጠቅላይ ሚኒስትር ማለት ነው። ከሱ በፊት ሌላ የ TPLF ሰዎች ገብተው አመናጭቀውት ወይም ደግሞ ተቆጥተውት ነበር የወጡትና ሁኔታውን አይቼ ወጥቼ ተናገርኳቸው። ከዛ በኋላ ግን ትንሽ ማስተካከያዎችን አድርገዋል ይላል ጌታቸው ረዳ። በሌላ አባባል ምን ነበር? ኃይለማርያም ደሳለኝ completely በ TPLF ኦች ቁጥጥር ስር የነበረ ሰውዬ በቃ አድርግ የሚሉትን ከማድረግ ውጭ ምንም በራሱ ማይወስን ሰው ነበር ማለት ነው። ቴዲ ነው ያለው እንዳትሉ፣ ጠቅላይ ራሱ ኃይለማርያም ደሳለኝ እኔ እኮ ባለፉት 6 ዓመታት እዚች ሀገር ላይ ምን ይከወን እንደነበር አላውቅም ማለት ብሏል አላለም? እናንተ እኮ ትረሳላችሁ፣ ትረሳላችሁ እኮ እናንተ። ብሏል አቶ ኃይለማርያም ደሳለኝ ወይስ አላለም? ያ ብሏል። ምን ማለት ነው? ኃይለማርያም ደሳለኝ ሀገሪቷ ላይ የሚፈጠረውን ነገር አላውቅም ካለ በሌላ አባባል TPLF ኦች ረጅም hand ነበራቸው ማለት ነው፣ ወይም ደግሞ ይቆጣጠራሉ ማለት ነው። Okay፣ ኢትዮጵያ ውስጥ በተፈጠረ ማዕበል፣ ህዝባዊ ማዕመፅ፣ ፋኖ፣ ዘርማ፣ እንደገና ደግሞ ቄሮች በተለይ የአዲስ አበባ master plan ኑ እንደ turning point ተጠቅመው ሲብላላ የነበረውን እንትን ቅሬታቸውን፣ ውስጣቸው የነበረውን ቁጣቸውን ሲያብላሉ ሲያብላሉ ቆይተው በተለይ ደግሞ የአዲስ አበባ master plan በተለይም ደግሞ የአባይ ፀሐዬ በግድም በውድም እናስገብራለን የሚለውን ንግግር ከሰሙ በኋላ ቄሮች ያደረጉት የመጨረሻ እልህ አስጨራሽ ትግል መጨረሻ ላይ ከፋኖ ዘረማዎችም ህዝባዊ አመፀው ተቀላቅሎ ሳይወዱ በግዳቸው ለውጥ እንዲያመጡ ተደርገዋል ማለት ነው። ኢህአዴጎች ተገደዋል። ከተገደዱ በኋላ የመጣው ጠቅላይ ሚኒስትር ማን ነው? ማን የመጣው? አብይ አህመድ አሊ ይባላል። አብይ አህመድ አሊ ከኃይለማርያም ደሳለኝ የተለየ አቀራረብ ይዞ የመጣው ለምንድን ነው? Tap tap እያደረጋችሁ፣ tap tap እያደረጋችሁ ለምንድን ነው አብይ አህመድ አሊ፣ ኃይለማርያምም የኢህአዴግ ሊቀመንበር ነው፣ አብይ አህመድም የኢህአዴግ ሊቀመንበር ነው። ለምንድን ነው አብይ አህመድ አልቆረጠም ያላቸው? ለምንድን ነው? አይቆረጠም የብረት ቆሎ አይወረወር የእሳት አሎሎ ይላል የሀገር ሰዎች ተረትና ለምንድን ነው አልቆረጠም ያላቸው? የሚነግረኝ አለ? አብይ አህመድ ከኃይለማርያም ደሳለኝ የተለየው ለምንድን ነው? ለምንድን ነው? ወታደር ስለነበረ ነው? እሺ፣ ሌላ አለ? እሷ ፖለቲከኛ ስትሆኑ ዝም ብለህ የዕለት የዕለቱን ይዘህ አይደለም መጮህ ያለብህ። ትላንት ምን እንደተፈጠረ ማወቅ አለብህ። ዛሬ ምን እየተፈጠረ እንዳለ ማወቅ አለብህ። ነገ ምን ሊፈጠር እየተብላላ እንደሆነ ማወቅ አለብህ። አብይ አህመድ የወጣበት ማህበረሰብ የአንበሳውን ድርሻ ይወስዳል። ምክንያቱም ኦሮሞ ከሚባል በቁጥር ብዙ ከሆነ ማህበረሰብ ነው የወጣው። እንደየአስፈላጊነቱ ሁለት ድራማዎችን ሰርቷል። የመጀመሪያው ድራማ ምንድን ነው? በነገራችን ላይ በፖለቲካው ሴራ ይባላል። ምን ማለት ነው? ህዝባችሁ ከእናንተ ጋር መሆን አለመሆኑን ለመለየት እንዲያስችላችሁ አንዳንድ ጊዜ ችግር ትፈጥሩና test ታደርጋላችሁ። የሀገር መከላከያ ሰራዊት ሰዎች ገንዘብ ወይም ደግሞ ደሞዝ እንዲጠይቁ በጎን ነገራቸው። ምስኪኖቹ ሰላማዊ ሰልፍ ሲወጡ መፈንቅለ መንግስት ተካሄደ አለ። በነገራችን ላይ he's እንደዚህ አጣጥላችሁ የምታዩ ሰው አይደለም። Strategically በጣም fair መሆን አለባችሁ። ያን ተከትሎ ምንድን ያለው? የሀገር መከላከያ ሰዎችን push up አሰርቶ ከላካቸው በኋላ የዛን ጊዜ አሁን እዚህ ጋር comment ላይ የምትጽፉ በሙሉ አብይዬ ልቤ ላንተ፣ አብይዬ ሳምባዬ ላንተ፣ አብይዬ ስቴፓይ ላንተ የምትሉ የነበራችሁ ናቸው። አብዛኞቻችሁ አውቃችኋለሁ። ከበደ አንተማ አብይ ደረቱ ላይ የተነቀሰ ልጅ ነው። አሁን እዚህ ጋር ስሙ ለዚህ ንግግር ሲል የተቀየረ ማለት ነው። አብዛኞቻችሁ እዚህ ጋር የተነቀስክ ምናምን ቂጥ ላይ የተነቀስክ ምናምን አብይ ብለህ አብዛኞቻችሁ እኔ እያንዳንድህን አውቃለሁ። እንደው በእኔ ይሁን ባፈር ሰው እያንዳንድህን እንዲህ አብይን እኮ አካል ምን አባልቱን አብይ ልተች ነው ብሎ እኮ የመቷችሁ ነበር። ዛሬ እዚህ ጋር የሚርመሰመሱት አረ እኔ አብይ ላዛጋ ነው ብላችሁ እኮ ነው የምታስቀይሱት። እናንተ የዛን ጊዜ እኮ የነበረው ሰዓት በተለይ የመጀመሪያዎቹ 2ና 3 ዓመታት እኮ ህዝቡ ያየው መከራ አብይ ልሰድብ ነው ምናምን ብሎ ይመቷቸዋል። አብይን መተቸት አይቻልም። ለአብይ ዘፈን የወጣበት ሰዓት ነው። አብይ የተወደሰበት ሰዓት ነው። እንደውም አብይ የሺህ ዓመት ግዛን የተባለበት ሰዓት ነው ብለሃል አላልክም? እባኮትን ክቡር ጠቅላይ ሚኒስትር አምባገነን ይሁኑ ብለሃል አላልክም? My friend፣ እኔ 10 ጊዜ ስቀደር ስሰፋ ሙሉ ልጅ አይደለሁም። እኔ እያንዳንዱ ነገር ማቅ ልጅ ነኝ ብለሃል አላልክም?
አልበዛም እንዴ? ምንድን ነው ፓስተር ፓስተር የምትጫወተው? አምባገነን ይሁኑ እንጂ ጠቅላይ ሚኒስትር ብለሃል አላልክም? ትዕግስት በዛ አብይ አምባገነን ሁን አላላችሁ ብያለሁ ይላል። Thank you። አሁን የቲክቶክ በጣም ምስኪን ልጅ ነው። ጨዋ ናችሁ። ምንም የሚከፍል የለም፣ የሚቀጣ የለም። እንትን ቢልም ምን ይላል? ሐቁን ተናገር። ቢያንስ መናዘዝ ጥሩ ነገር ነው። ብያለሁ ብያለሁ እያሉ ነው። እግዚአብሔር ይባርካችሁ። አሁን እነዚህ እውነቶች ነው፣ በቃ ሀቅ ነው። በደንብ ብላችኋል። በሰዓቱ ግን ያላችሁት ይገባኛል። እኔ በሰዓቱ ያላችሁት ምክንያቱም በእናንተ እድሜ፣ በእኔና በእናንተ እድሜ የምንወዳት ሀገራችን ኢትዮጵያ ኢትዮጵያ ስትባል ለእኛ miracle ነበር፣ miracle ነበር። በእንደዚህ አይነት ደረጃ ኢትዮጵያን አንቆለጳጵሰው ሲጠሯት ሰምተን አናውቅም። በሕዝብ ተወካዮች ምክር ቤት፣ በሚዲያ፣ በምናምን miracle ባትል ይገርመኛል። ለምን አልክ ብዬ እኔ አሁን እዚህ ጋር ልኮንና አይደለም፣ ባትል ይገርመኛል። ምክንያቱም በተለይ የኔ እድሜ ውስጥ ያላችሁ ሰዎች ኢትዮጵያ በእንደዚህ ደረጃ ተሽሞንሙና ስትነገር ሰምተን አናውቅም። እኔ አሁን ዝም ብለህ በመንገድ እያለፍሽ የኔ እናት ኢትዮጵያን በቃ አቆለጳጵሰሽ ምናምን ከነገርሽኝ ሁሉ ነገር ይቆማል። እንደው ሚስቴ ራሱ፣ የወደፊት ሚስቴ ራሱ ሁለቴ ሶስተኛ ዙር ከሄድን በኋላ አራተኛው እምቢ ካላት ራሱ ኢትዮጵያን ስታንቆለጳጵስልኝ ሊነሳ ይችላል። በኢትዮጵያ አልችልም። ሁሉ ነገሬ ነው የሚቆመው። ስለዚህ ኢትዮጵያ ሲባል like I don't know የተሰራንበት ስሪት ነው፣ ደማችን ነው የምልህ። በቃ ኢትዮጵያ ሲባል ድሃዎች ነን። Okay፣ የውርደት ጎዳና ላይ ነው ያለነው። Okay፣ ከድህነት ወለል በታች የምንኖረን። አዎ፣ ግን ምን እንደሆነ አላውቅም። ግን ኢትዮጵያ ስንባል ይነዝረናል። ኢትዮጵያ ስንባል ደስ ይለናል። ስለዚህ ፖለቲከኞች በስስ ጎናችን ገብተው ኢትዮጵያ ኢትዮጵያ ብለው ቢያስጨፍሩ ለምን ጨፈርክ ብዬ ልኮንን አልችልም። Point ኡ ምንድን ነው? በዛ ሰዓት ላይ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ሁሉም ኢትዮጵያዊ የተጠማውን የተራበውን ስለሚያውቁ ያንኑ ነው ያደረጉላችሁ። ይህን በማድረጋቸው ግን ሌላ ግጭት ውስጥ የገቡበት ሁኔታ ነው የተፈጠረው። የዛሬ 6 7 ዓመት ምንድን ነው ያ ግጭት? በተለይም የጠቅላይ ሚኒስትሩን እያንዳንዳቸውን የቃላት አጠቃቀም የተመለከቱ፣ ሁሉም አይደለም፣ የተወሰኑት የኦሮሞ ብሔርተኞች አሃ ይሄ ሰውዬ ለካ የድሮ ስርዓት ናፋቂ ነው፣ ይሄ ሰውዬ ለካ የአፄውን ስርዓት ሊመልስ ነው ብለው ከጠቅላይ ሚኒስትሩ against የቆሙበት ጊዜ ነበር። ነው አይደለም? አብዛኞቹ ጠቅላይ ሚኒስትሩን ሙልጭ አድርገው አልተቹትም። የኦሮሞ ብሔርተኞች የተቹበት ጊዜ ነው። የተቹበት ጊዜ ነው። ምንድን ነው የሚያወራው ሰውዬ? ቄሮ ልጆቹን 5000 ቄሮ የገበር ነው የአፄውን ስርዓት ለማምጣት ነው እንዴ? 5000 ቄሮ የገበር ነው እንደዚህ ለማምጣት ነው እንዴ? አረ ይሄ ነገር አካሄዱ አላማረንም፣ አረ ይሄ ነገር አላማረንም፣ አረ ይሄ ነገር አላማረንም ብለው ማጉረምረም የጀመሩበት ጊዜ ነበር። በተለይ ያለፉት 6ና 7 ዓመታት። Okay። በዚህ መሀል ላይ TPLF ኦች አይቆረጠም የብረት ቆሎ አይወረወር የእሳት አሎሎ ሆነባቸውና ጠቅላይ ሚኒስትሩ ስለዚህ አንዱ ሊያደርጉት ወሰኑ። ወይም ደግሞ ጠቅላይ ሚኒስትሩ ኃይለማርያም ደሳለኝን እንዳደረጉት አብይ አህመድም ሊያደርጉት ሞከሩ። ሞክሯል አልሞከሩም? አብረን ነው የተጋገዝን የምንመልሰው። Do you think አብይ አህመድ ወደ ስልጣን ሲመጣ ጌታቸው አሰፋ እሺ ይላል፣ ደብረ ጽዮን እሺ ይላል፣ ስዩም መስፍን እሺ ይላል፣ አባይ ፀሐዬ እሺ ይላል? ደርግን 27 ዓመታት ታግለው ወደ ስልጣን የመጡ ሰዎች ተዋግተን ስልጣን ይዘናል፣ ተዋግተህ ያዝ እያሉ ሲናገሩ የነበሩ የ TPLF ሰዎች አብይ አህመድ ጨርቅ ሱሪ በ sneaker አድርጎ የመጣ ሰውዬ ቀጥ ብሎ ሰተት ብሎ እንደ ቤተ መንግስት ሲገባ እናንተስ ብትሆኑ ዝም ትላላችሁ እንዴ? እነሱ እኮ ሰውየው የእነሱ መስሏቸው ነበር። ምክንያቱም ቋንቋ is very important። በነገራችን ላይ ቋንቋ is very important። አብዛኞቻችሁ ቋንቋ ባለመቻላችሁ ነው የምትበሉት። የባላንጣህንም ቋንቋ መማር አለብህ። ቋንቋ በጣም ጠቃሚ ነገር ነው። ዞር አለልንና በትግረኛ ታታታታታ ሲያደርጋቸው እንደ የኛ ሆነ እንዴ እናንተ ሆነ እንዴ ተቀልዳላችሁ። እንዴ እኔ እኮ በሻሻ የተወለድኩኝ እኮ ትግራዋይ ነኝ ነው ያላቸው። እንደውም ለውስጥ አዋቂ ሰዎች ሲነግሩኝ እኔ እኮ በሻሻ የተወለድኩኝ ትግራዋይ ነኝ። እኔ እንዴ አባቴ ኪሮስ ነው እናቴ እንትና ናት። ምን እንዴ የኛ ሆነ እንዴ ያ ምናምን ያሉት። ቋንቋ is very important። አሁን አንዳንድ ፖለቲከኞች አሉ፣ ይገርመኛል። አንዳንድ ፖለቲከኞች አሉ። አሁን የሌላ ብሔር ቋንቋ ስትናገሩ ካያችሁ በቃ በጣም እንደ ነውር የሚያዩ አሉ። እንደ ነውር። My friend፣ ቋንቋ ካልቻልክ ተበልተሃል። ቋንቋ ካልቻልክ ኢንች አትራመድም ኢትዮጵያ ውስጥ የትም ሂድ።
ሰርግ ቤት ሄደ ብፌ ራሱ ለማንሳት ብፌ ወጥ ጨላፊው ራሱ የሚናገረውን ቋንቋ፣ ለምሳሌ የሚናገረው ትግረኛ ከሆነ ወጥ ጨላፊውን በትግረኛ ካናገርከው አሪፍ አድርጎ ይጨልፍልሃል። በኦሮምኛ ካናገርከው አሪፍ አድርጎ ይጨልፍልሃል። ወይ በወላይትኛ በምናምን መግባት መሰከስ አለብህ። ጎበዝ ፖለቲከኛ ቋንቋ ይማራል። የመጀመሪያ ነገር because መሬት ላይ ያለው የቋንቋ ፖለቲካ ነው። ስለዚህ እኚህ ሰዎች የነሱ መሰላቸው። አብይ አህመድን ሲያዩት የነሱ መሰላቸው። ግን እያንዳንዱን ነገር ሲያዩ፣ እያንዳንዱን ድርጊቱን ሲያዩ፣ ከዛ ለአቦይ ስብሃት ከስራ ማሰናበት፣ ለደብረ ጽዮን እንትና፣ ለጌታቸው አሰፋ ደህንነቱ ነው፣ በቃ ደህንነቱ አንተ አይደለም። የመጀመሪያው ጉብኝት ወደ ሱማሌ ነበር። ወደ ሱማሌ ሊሄድ ሲል ጌታቸው አሰፋ አትሂድ፣ እዛ አካባቢ ችግር አለ ሲለኝ፣ ችግር ካለማ አንተ ስራህን መስራት ያለብህ ችግሩን identify ማድረግ ያንተ ስራ ነው። ከዛ በኋላ ሁለተኛ ስራ ደግሞ ያ ችግር እኔን እንዳያገኘኝ መከላከል ነው እንጂ አትሂድ ልትለኝ አትችልም አልኩት ነው የሚለው። አትሄድም አለው ጌታቸው አሰፋ። የመጨረሻ የመለሰለት መልስ ምንድን ነው? አንዴ my friend ሆኖ እኔ እኮ ኃይለማርያም ደሳለኝ አይደለሁም። ኃይለማርያም ደሳለኝ መስዬ ነው እንዴ? ሳሰምጥህ እኮ ነው በትግረኛ ስናገር የነበረው። ትቀልዳለህ እንዴ? እምቢ ካልክ ይኸውልህ መንግስታችን ተነካ ከቡራዮ እየመጣ ነው ብዬ አስነሳብሃለሁ ምናምን አሉ። ከኔ ጋር እንዳትዳፈር፣ መንግስታችን ተነካ ብዬ ይኸውልህ ቄሮን አመጣብሃለሁ። ትቀልዳለህ እንዴ ምናምን። Conversation ኑ እንደዛ ነው ስጨምቁት ዘንድ በእነዚህ ሰዎች መካከል ያለው አለመግባባት የ TPLF ሰዎች እንደ ኃይለማርያም ደሳለኝ ሊያዙት ይፈልጋሉ። አብይ አህመድ ደግሞ አንደኛ young ነው፣ ሁለተኛ ደግሞ ከፍተኛ የሆነ ከጀርባው ህዝብ አለ፣ የአማራውም ህዝብ አለ፣ የኦሮሞውም ህዝብ አለ፣ የስልጤውም የትግሬውም አብይዬ ከአንተ በፊት ሞቴን ያድርገው እያሉ ነው። ስለዚህ ይህ ሰውዬ የልብ ልብ የተሰማው ሰዓት ነው። ምንም እንደማይሆን የሚያውቀው ሰው ነው፣ የሚያውቅበት ሰዓት ነው። ስለዚህ ያደረጋቸው የወሰዳቸው እርምጃዎች አሉ። አሃ፣ ከነዚህ ሰዎች ጋር ጦርነት ልገጥም ነው። Okay፣ ስለዚህ ምን ላድርግ? አስቀድሜ ከነዚህ ሰዎች ጋር ጦርነት ውስጥ የምገባ ከሆነ መወገድ ያለባቸውን ማስወገድ አለብኝ። ትቀልዳለህ እንዴ? ምክንያቱም መጥራት ያለበት መጥራት አለበት በሚል አንዳንድ ነገሮችን ያጠራ ይመስለኛል። ይገባችኋል? ተግባብተናል፣ ተግባብተናል። ፖለቲካ በጣም ባለጌ ነገር ነው። ፖለቲካ በጣም ባለጌ ነገር ነው። በጣም ባለጌ ነገር ነው። ፖለቲካ ወንድምህን ሊያስበላ ይችላል። ጓደኛህን ሊያስበላ ይችላል። የስራ ባልደረባህን ሊያስበላ ይችላል። Predict ማድረግ አትችልም። And የፖለቲከኞቹ intent ማወቅ አትችልም። በፖለቲካ ውስጥ አስቸጋሪው ነገር አታውቅም፣ አታውቅም፣ ምን እንደሆነ አታውቅም። በቃ አሁን በቃ ልትበላ ትችላለህ ወይ ልትበላ ትችላለህ። ስለዚህ እነዚህ ሰዎች ለጦርነት የተዘጋጁ ነው። ከነዚህ ጋር መዋጋት አለበት። Okay፣ በመንግስት ሪፖርት መሰረት 80% የ TPLF ሰዎች ናቸው ከ infantry እስከ ጀነራል ድረስ አገር መከላከያ ሰራዊት ውስጥ ያሉት ብለው ከነገሯችሁ ይፐውዙታል ማለት ነው። እንደውም ጠቅላይ ሚኒስትሩ ቃል በቃል የህዝብ ተወካዮች ምክር ቤት ገብተው ምንድን ነው የተናገሩት? በወቅቱ ጀነራል ለነበረው ጀነራል ማን አደም ነው፣ ለጀነራል አደም መከላከያ ሰራዊቱን ፐውዘው አልኩት ይላሉ። ፐውዘው ማለት ምን ማለት ነው? የሀገር መከላከያ ሰራዊቱን ስብጥሩን ሲያዩ ከደቡብ ሲያዩ የለም፣ የአማራ ብዙ የለም፣ ስልጤ የለም፣ ጉራጌ የለም፣ ወላይታ የለም። 80% ማን ነው? ትግራይ። የጠቅላይ ሚኒስትሩ ሪፖርት ነው የምነግራችሁ። 80% እግረኛ ማን ነው? ትግራዋይ ነው። 80% ኮሎኔል ማን ነው? ትግራዋይ። የጠቅላይ ሚኒስትሩን ንግግር ነው የምነግርህ፣ የኔን አይደለም። ቁማር እዚህ ጋር ያለውን ነገር ልነግራችሁ ነው። የሆነ ነገር እየበሰለ እንደሆነ ትገምታላችሁ። መቼስ እናንተ በጣም ብልጦች ናችሁ፣ ከኔ በላይ የምታውቁ ናችሁ። Then የሆነ ነገር እያበሰሉ እንደሆነ ይገባችኋል። Then ለጀነራል አደም ጠቅላይ የሀገር መከላከያ ሰራዊትን ፐውዘው፣ ሰራተኞች ካስቸገሩ ፐውዛቸው። ያን ጊዜ በነገራችን ላይ አጉል alliance የሚባል ነገር ተፈጥሮ የትግራይ ብሔር ተወላጆች ከእያንዳንዱ መስሪያ ቤት ይጉላሉ፣ ይንገላቱ የነበረበት ሰዓት ነው። ለመናገር ለእነሱ fairness በተለይ ኦሮማራ በሚባለው ጥምረት እንዴ ቅቤ እናንጥር ብላችሁ ነበር እኮ። ትቀልዳለህ እንዴ? ቅቤ እናንጥር ብላችሁ ነበር። መንገድ ላይ እጅ ላይ ተያያዛችሁ ነው የምትሄዱት። አልጋ ላይ አንድ ላይ ነው የምተኙት። Everywhere ኦሮማራ፣ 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 ኦሮማራ። አረ መሀል አስገቡኝ። እኔ እንደውም የሆነ ሳለ አረ መሀል አስገቡኝ ስል ኦሮማራ ነህ ምናምን ብለውኛል። አዎ ብዬ ገብቻለሁ። የሆነ ሆኖ ይሄ ሰውዬ ወደ 4 ኪሎ ሲገባ ከሀገር መከላከያ ሰራዊት ጋር መፈወዝ ባለመቻሉ TPLF ኦች የተዘጋጁ ስለሆነ 80% አገሪቱ አለኝ የምትላቸውን መሳሪያዎች ሁሉ ይዟል ብሎ ስለተናገረ፣ okay ከነዚህ ሰዎች ጋር ሊዋጋ ነው፣ ባዶ እጁን ያለው። ስለዚህ alliance ይፈልጋል። Alliance ሲያማትር ማንን አየ? ቀና ሲል ኢሱ ብረቱ አለ። ኢሱ ጭሱ። ዛሬ interview ላይ ኢሳያስ አፈወርቂ ምንድን ነው ሲናገር የሰማሁት ምን እንደተፈጠረ አልገባኝም፣ ድንግዝግዝ ነው ያለብኝ ይላል። ታውቃላችሁ፣ አንዳንድ አምታታው በከተማ ውስጥ ስትሰሩ አሳይተው የሚነሱ ልጆች አሉ። ከተማ ውስጥ ሱቅ ውስጥ ሄዱን አሳይተው ምናምን ይነሷችኋል። እና ከሄዱ በኋላ ነው የምታውቁት ምንድን ነው የተሰራሁት ነገር ትላላችሁ እኮ። ኢሱ ጭሱ እንደዛ ነው ያለው። ምንድን ነው የሰራኝ ይህ ሰውዬ? አሳይቶ ነው የነሳው አብይ አህመድ። ዋቴን የሰራው exactly ሶሎሞን ዋቴን የሰራው። ዋቴ ማለትም ማለት ነው ኢሱ ጭሱ እናንተ ብረቱ አረ ቀለበት ላድርግልህ። ባዶ እጅህን ካለ ትጎዘጎዛለህ። My friend፣ ፖለቲካ ውስጥ ግግም አትልም። ፖለቲካ ውስጥ you have to be በጣም smart መሆን አለብህ። ባላንጣን ማየት አለብህ። ቡና ማፍላት ካለብህ ቡና ማፍላት አለብህ። ቡና ቁርስ ማዞር ካለብህ ቡና ቁርስ ማዞር አለብህ። My friend፣ የምትፈልገውን እስክታገኝ ድረስ። በሬ ሆይ ገደሉን ሳታይ ሳሩን ብቻ እያየህ ያለው ታዲያ ሰውዬው እኮ እያንዳንዱ ነገር እኮ ስታዩ የጻፈውን እኮ እየኖረ ያለ ሰውዬ እኮ ነው። እናንተ እኮ ናችሁ underestimate የምታደርጉት። ኢሱ ጭሱ አላወቀም ዋቴ የተሰራ እንደሆነ። ከዛ ኢሱ እያረ እባክህ ምንድን ነው እኚህ ሰዎች ሊበሉኝ እኮ ነው። እኚህ ሰዎች ከአንተ ጋር በመቆሜ። በነገራችን ላይ ይሄ መጽሐፍ ቅዱስ ሐዋርያው ጳውሎስ የሚባል ሰውዬ የሆነ ቦታ ላይ ፈሪሳውያን ላይ እንደዚህ አይነት ታክቲክ ይጠቀማል። ሰዱቃውያን ሲያባሩት እኔ ፈሪሳዊ በመሆን ይላል እና ኢሱ ጭሱ ጋር ሄዶ እነዚህ ታሪካዊ ጠላቶች ሊበሉኝ ነው ከአንተ ጋር በመወዳጀቴ አንተን በመውደዴ። ደብረጽዮን ገብረ ሚካኤል ሐዋሳ ላይ የነበረውን ጉባኤ ሰምታችኋል። ደብረጽዮን ራሱ ዋቴ ተሰርቷል እኮ ሐዋሳ ላይ በነበረው ጉባኤ። እንዴ ሰውዬ ገርሞናል እኮ፣ እኛ የከበደንን ነገር እሱ እንዴት ነው እንደዚህ ሊሰራ የቻለው? እንዴ ኢሱ እያለ ኢሱ እያለ ጠዋት ማታ ኢሱ ነው፣ ከሰዓት ኢሱ ነው። ግራ ነው የገባቸው። ሰውየው አምታታው በከተማ ነው የተጫወተባቸው። ያ በእጅ ላይ ምንም ከሌለ አንዳንድ ጊዜ የግድ power ሊኖር አይገባም። የሰዎችን power መጠቀም ሊኖርብህ ይችላል። ለዚህ ግን በጣም smart የሆኑ strategist ኦች ያስፈልገዋል። ስለዚህ ኢሳያስ አፈወርቂን ተጠቅሞ ከ TPLF ኦች ጋር ነው የተወዳጀው። በዚህ alliance ጠቅላይ ሚኒስትሩ አንደኛ ኢሳያስ አፈወርቂን እንደ ዱላ ተጠቅሟቸዋል። Exact same as አሁን እስራኤላውያን አሜሪካኖችን ተጠቅመው አረብ ሀገር እንደሚጨፈጭፉት ማለት ነው፣ ኢራን እንደሚጨፈጭፉት ቤንጃሚን ኔታንያሁ የመጨረሻ እንደዛ ነው የሚያደርገው። So point ኡ ምንድን ነው? በወቅቱ የነበረው alliance አብይ አህመድ ያችን የመከራ ጊዜ ለማለፍ ኢሳያስ አፈወርቂን ቀረበ እንጂ ያን የመከራ ጊዜ ካለፈ በኋላ ተመልሶ መጥቶ ኢሳያስ አፈወርቂን እንደሚበላው ግልጽ ነው። ትቀልዳለህ እንዴ? እኔ መድረክ ላይ ፖለቲከኛ ሆናችሁ የምታደርጉትን ንግግር ካየሁኝ በኋላ እኔ በጣም ጎበዝ ሰውዬ ነው፣ አደገኛ ፖለቲከኛ ሆነ አሁን እኮ ትላላችሁ። ልብህን አይቼ ማለት ነው። ልብህ ተራራ ከሆነ ማለት ዝም ብለህ በባዶ እጅህ መጥተህ እንዴ እስከ አባቶቻችንን ግዛት እናስመልሳለን፣ ምን Indian Ocean እናስመልሳለን፣ ማዳጋስካር እናመጣለን ምናምን የምትል ከሆነ አንተ አደገኛ ነው። እኔና ኢሱ ስንደመር አሰብ የኛ ይሆናል ካለ ኢሱዬ ይሄን ከጨረስክ በኋላ እበላሃለሁ እያለ ነው። ኢሱ እነዚህን ከገረፍክ ከነዚህ ጋር ከተደባደብ አይ ነው በአንድ ሀገር ላይ፣ I'm sorry ግን የሀገሪቷ ፖለቲካ እንደዛ ነው። እኔ አሁን ይሄን እየደገፍኩኝ አይደለም፣ ግን እየነገርኳቸው ነው። ግን በሆዱ ጠቅላይ ሚኒስትሩ ኢሱ TPLF ኦችን ካስገረፍኩ በኋላ ዞሬ መጥቼ እበላሃለሁ። አሁን ሶስተኛው stage ላይ ናቸው። የመጀመሪያው alliance ፈጥሯል። በኢሳያስ ዱላ ከ TPLF ኦች ጋር ተዋግቷል። አሁን ሶስተኛው step ላይ ኢሱ የሚበላበት ነው ወይስ የሚበላበት ነው? መሀል ላይ ኢሳያስ አፈወርቂ ድንግዝግዝ ብሎብኛል አለ። በተለይ ከፕሪቶሪያው ስምምነት በኋላ ምን እንደተፈጠረ አላውቅም አለ። እስከዚህ ከገባችሁ ከዚህ በኋላ ያለው ይገባችኋል።
ድሕሪኡ ዝምታ ዘይብሉ፣ ምትሕብባር ዘለዎ፣ ምምልላእ ዘለዎ፣ ብሓይልን ጽልዋን ዝበሃል እናጎነጽካ እናፈራራህካ ዘይኮነ፣ ብድሌት፣ ብስምዒት፣ ብርድየት ዝኸይድ፣ ሕጊ ዘኽብር፣ ኣህጉራዊ ሕጊ ዘኽብር፣ ናይ ሃገራት ናጽነት፣ ልኡላውነት፣ ውህደት፣ ክብረት ናይ መሬት ዘኽብር ኩነታት ክመጽእ ይኽእል ድዩ? ንዕኡ ዝምልከት።
Okay፣ በዚህ ጉዳይ ላይ አስገባቸዋለሁ የሻዕቢያ ደጋፊዎችን። ታስታውሱ እንደሆነ ኢሳያስ አፈወርቂ አዲስ አበባ በሚመላለስበት ሰዓት ጠቅላይ ሚኒስትሩ የጦር አካዳሚውን ደግሞ ጦሩ ነበር የሚያስጎበኘው የነበረው። አሁን ኢሳያስ አፈወርቂ በዚህ ንግግሩ ምን ይላል? ምንድን ነው ጠዋት ማታ 130 ሚሊዮን ነን ይለናል። Long range missile አለን ይለናል። ድሮን አለን ይለናል። የህፃን ነገር ነው የሚያደርገው። ለህሊናችሁ ስትሉ አሁን ስትፈርዱ ከዚህ ቀደም አቦይ ስብሐት የተናገሩትን አሁን ኢሳያስ አፈወርቂ የሚናገረውን ስትሰሙ የሻዕቢያና የኢትዮጵያውያን ጉዳይ ወይም ደግሞ የሻዕቢያና የብልጽግና ጉዳይ ወዴት መሄድ ይመስላችኋል? Okay፣ ይሄን ካልኩኝ በኋላ ይሄን ልናገርና ሰዎችን ላስገባ። የላካችሁ ሰዎች ካላችሁ አስገባችኋለሁ። በዚህ ጉዳይ ላይ ቶሎ ቶሎ ግቡ፣ ብዙ ስለማልቆይ ማለት ነው። ላኩ። ኢሳያስ አፈወርቂ ለ2 ሰዓት ገደማ በኢትዮጵያ ጉዳይ ላይ interview ሰጥተዋል። ጠቃሚ አይደለም፣ ይሄ የሚያዋጣው ነገር አይደለም። የሚያዋጣ ነው ብሎ ካሰቡ ግን እኛ ጀማሪዎቹ አንሆንም፣ ጀማሪዎቹ አንሆንም። አስገባችኋለሁ። Okay፣ እነ ልዕልና እያየኋችሁ ነው። ኪንጎ እያየሁ ነው። ይርታቸው እያየሁ ነው። Okay፣ ዋንዳ እያየሁ ነው። ሶራ እያየሁ ነው። Okay፣ ጽድት ያለ ውይይት እናደርጋለን። እነዚህ በጣም ስለሚናገሩ በቂ እውቀት በቂ ግንዛቤ ያላቸው ሰዎች ናቸው። Okay፣ ይህን ነገር ልናገርና ወደ ፍልስጤም ነግሬያችሁ እድሉን ለነሱ እሰጣለሁ። ኢሳያስ አፈወርቂ 2 ሰዓት፣ almost 2 ሰዓት በሚቆይ ትንታኔው ስለ ኤርትራ መንግስት ወይም ደግሞ ስለ ራሱ ሀገር ህዝቦች የተናገረው ንግግር የለም። ነገር ግን ኢትዮጵያን አስመልክቶ ብዙ ንግግሮች ተናግሯል። በዚህ ንግግር ላይ ኢትዮጵያውያን ወይም ደግሞ even የፕሪቶሪያ ስምምነት ራሱ ለምን እንደተፈረመ እንደማይገባው፣ አማራ ክልል ላይ ለምን ጦርነት እንደተከፈተ እንደማይገባው፣ አገር ቤት ያለውን ችግር መጀመሪያ ማዳፈን አይቀድምም ወይ ይላል። ከዚህ ቀደም ነግሬያችኋለሁ። ለምሳሌ እናንተ ልጆች አሏችሁ፣ አራት ልጆች አሏችሁ። ልጆቻችሁን የሚያባልጉት ከጎረቤት ያሉ ልጆች ቢሆኑ፣ ልጆቻችሁን የሚያደባድቡት ከጎረቤት ያሉ ህፃናቶች ወይም ደግሞ ሰዎች ቢሆኑ፣ እድሜ ልካችሁን ልጆቻችሁን ነው የምትገርፉት ወይስ ከጎረቤት ያሉ ልጆችን ነው አደብ የምታስይዙት? አገር ማለት እንደዛ ነው። ሁልጊዜ እንግዲህ ከተፈጠርክ ጀምሮ ኢትዮጵያ ውስጥ ችግር የሚፈጠር ከሆነ፣ ችግር የሚፈጠር ከሆነ፣ ችግር የሚፈጠር ከሆነ፣ ችግር ፈጣሪዎቹ ደግሞ ይመጡና መጀመሪያ አገር ቤት ያለውን እሳት ማጥፋት አይቀድምም ይለዋል። አፍንጫ ከዓይን ይቅደም። አልገባህም አንተ? መጀመሪያ የእንትኑን እሳት ማጥፋት አይቀድምም? ምን መጀመሪያ ኦነግ አካባቢ የሚነሳውን እሳት ማን ነው ኦነግ አካባቢ የሚነሳው የሚለኩሰው? ማን ነው ሰሜን ላይ የሚለኩሰው? ማን ነው ደቡብ ላይ የሚለኩሰው? ማን ነው በየሀገሩ የሚለኩሰው? እስከ መቼ ነው እያጠፋ የምትኖረው? ወይስ እያጠፋ ዘላለምን ትኖራለህ ወይስ እሳት ለኳሹን ታጠፋለህ ነው ጥያቄው። I think በዛ ይመስለኛል የብዙዎቻችሁ ትንታኔና አሁን ባለው ነባራዊ ሁኔታ ኢሳያስ አፈወርቂ ማለት ያለበትን ያለው፣ እኔም እሱም ብሆን ይሄን ነው የምለው። በነገራችን ላይ እኔም ማይኮም ብሆን ይሄን ነው የምለው። ነግሬያቸዋለሁ ከዚህ ቀደም። If I get the chance, if I were the national advisor of like ኢሳያስ አፈወርቂ፣ ይሄን ነው የማደርገው። በታትኜ ቁጭ አደርግሃለሁ። አማራን ከኦሮሞ ጋር፣ ትግሬን ከስልጤ ጋር፣ ስልጤን ከጉራጌ ጋር፣ ከምባታን ከሀዲያ ጋር፣ ከዛ ወደ እኔ ልትመጣ ስትል መጀመሪያ እሳቱን ማጥፋት አይቀድምም ልልህ እችላለሁ። በተለይ ደግሞ አቅም ከሌለኝ ወይም ደግሞ እንዳንተ advanced የሆነ ቴክኖሎጂ ወይም ደግሞ መሳሪያ ከሌለኝ፣ በኢኮኖሚ እየዳበርክ ከመጣ፣ ጡንቻ እየፈረጠመ ከመጣ ላደርግ የምችለው ይህንን ነው። Because የትኛውም ዓለም ሊያደርግ የሚችለው ይህንን ነው አሁን ባለበት ነባራዊ ሁኔታ። አሁን ግን አንተ የነቃህና የተሻገርክ ፖለቲከኛ ከሆንክ እሳት በማጥፋት አይደለም busy መሆን ያለብህ፣ እሳት ለኳሹን ነው ማጥፋት ያለብህ የሚል እምነት አለኝ እንደ አንድ ኢትዮጵያዊ ከጠየቃችሁ። በተረፈ ግን ለምን ይሄን አደረጉ ልላችሁ አልችልም። Because እነሱም የራሳቸው national security ጉዳይ ስለሆነ ማለት ነው። ማንም በ national security ጉዳይ ላይ አይደራደርም። ይሄን ካልኩኝ በኋላ የመጨረሻው ኢትዮጵያውያን ኢትዮጵያ ሀገሬ ሞኝነሽ ተላላ ወይም ደግሞ ኢትዮጵያ ሀገሬ አይዞሽ አትከፊ፣ ሀብታም በገቢ እንጂ አይበልጠን በወጪ የሚለው የራሴ ግጥም ነው። በነገራችን ላይ ከጋዛ የተፈናቀሉ ፍልስጤማውያንን ልትቀበል ነው፣ ልትቀበል ነው። አንተ እዚህ ብሔርተኛ፣ አማራ ውጣልኝ፣ ስልጤ ውጣልኝ፣ እንትን ግባልኝ፣ እንትን ግባልኝ ትላለህ። ይሄ ከጋዛ የሚፈናቀሉ ሰዎች ልንቀበል ነው። ይሄ ግን ትልቅ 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 ሴራ ነው። በነገራችን ላይ ዝም ብሎ ይሄ እንደ ዜና ብቻ አትዩት። ለምን መሰላችሁ? አሁን ምርጫው የእናንተ ነው። አባይ ግድብን ገንብተሃል። የባህር በር ትፈልጋለህ። በጋዛና በእስራኤል መካከል በተለይ ከሁለተኛው ዓለም ጦርነት በኋላ በጋዛ ወይም ደግሞ የአረብ እስራኤል ጦርነት ምን ያህል እንደቆየ ታውቃለህ። የስድስቱን ቀን ጦርነት ታውቃለህ። በስድስቱ ቀን ጦርነት እስራኤላውያን የተቆጣጠሩትን ቦታ ታውቃለህ። ኦቶማን ተርኪን አሸንፈው እንግሊዞች ከሄዱ በኋላ እስራኤላውያን የተቆጣጠሯቸውን ቦታዎች ታውቃለህ። ጆርዳን የተቆጣጠራቸውን ቦታዎች ታውቃለህ። እንደ ዌስት ባንክን ተቆጣጥሯል። እስራኤላውያን ከሁለተኛው ዓለም ጦርነት በኋላ በተለይ Eastern ፍልስጤምን የተቆጣጠሩበት ጊዜ ነው ያለው። ከዛ በኋላ በተደጋጋሚ ይዋጋሉ፣ በተደጋጋሚ ይታኮሳሉ። ከስድስቱ ቀን ጦርነት በኋላ ፍልስጤማውያን ከገዛ መሬታቸው ተፈናቅለው እስራኤላውያን በብዛት አካባቢውን የተቆጣጠሩበት ጊዜ ነው። በጣም እንትን ስለሆነ ፈጠን ፈጠን እያልኩ ልናገር። አሁን ምንድን ነው ያለንበት ጊዜ? አሁን ያለንበት ጊዜ እስራኤላውያን ዌስት ባንክን ተቆጣጥረዋል፣ ጋዛ ስትሪፕን ተቆጣጥረዋል። ሙሉ ፍልስጤሞችን ከአካባቢያቸው ማስወገድ ይፈልጋሉ፣ so that ሙሉ ሊቆጣጠሩ። ይህን ደግሞ ለማድረግ በሚሊዮን የሚቆጠሩ ፍልስጤማውያንን የሚቀበላቸው ሀገር ይፈልጋሉ። ግብፅን ሲጠይቁ ግብፅ እምቢ አለች። ግብፅ ብትቀበል አሪፍ ነበር ለኢትዮጵያ፣ ምክንያቱም የአረቡ ሀገር ይነሳባት ነበር። ግብፅ ይህን ፈርታ እምቢ አለች። ዶናልድ ትራምፕ እዚህ ጋር የምትገነቡትን ግድብ like አስገዳጅ የሆነ ህግ ሊያዘጋጅ ነው። ነገር ግን ቅድመ ሁኔታዎች አሉ። Okay፣ ከጋዛ የሚፈናቀሉ ፍልስጤማውያኖችን የምትቀበሉ ከሆነ I'll make plan ብሏል። የባህር በርም ጉዳይ ከሆነ እናስብበታለን ብሏል። Okay፣ ምርጫው ለእናንተ ልስጣችሁ። ከጋዛ የሚፈናቀሉ ፍልስጤማውያንን እንቀበላለን ብላችሁ ተቀብላችሁ የባህር በር ለማግኘት የምታደርጉትን መጋጋጥ አሜሪካኖችና እስራኤላውያን at the end of the day የዓለም ፖለቲካ it's all about lobbyist ኦች ነው። Lobbyist ኦችና ያው የእነሱ ድጋፍ ነው የሚያስፈልጋቸው። ይሄ ማለት ግን ኤርትራውያን underestimate ማድረግ አያስፈልግም። ግን green light ሰጧቸዋል። ከዛ እነዚህን ከተቀበላችሁ በኋላ ከአረቡ ዓለም የሚመጣባችሁን ውርጅብኝ ትቀበላላችሁን? ወይንስ ከጋዛ የሚፈናቀሉ ፍልስጤማውያንን አንቀበልም ብላችሁ በባህር በር ጥያቄ ዙሪያ ላይ question mark ታስቀምጣላችሁ? አሁን የብልጽግና መንግስት between the Red Sea and the devil ይመስለኛል፣ or between six and seven። Okay፣ ከጋዛ የሚፈናቀሉ ፍልስጤማውያንን ግብፃውያን ቢቀበሉ ከአረቡ ዓለም በጣም ከባድ ውግዝ ይደርስባቸው ነበር። ያን ፈርተው እምቢ ብለዋል። አሁን ኢትዮጵያውያን በቆረጣ ገብተው ከሞሳድ ሰዎች ጋር ከተነጋገሩ በኋላ ኧረ it's okay፣ እንዴ ምን ችግር አለ? ምን ችግር አለ? ምን ችግር አለ? እናንተ ብቻ ይህን ፍቀዱልን እንጂ አይደለም ከጋዛ የተፈናቀሉትን አይደለም ዓለም ላይ ያሉ ስደተኞች አሜሪካ የምታባራቸውን እነዚህ ኩባውያን፣ ሜክሲኮውያን እንቀበላለን ያሉ ይመስለኛል። የሆነ ሆኖ በዚህ ጉዳይ ላይ ምን ትላላችሁ? የ TPLF ም ጉዳይ አለ። በአጠቃላይ በኢሳያስ አፈወርቂ ጉዳይና ይህንን ወደ በኋላ ነው የምታስቀምጡት። ለመጀመሪያ በኢሳያስ አፈወርቂ ጉዳይ ላይ ትንታኔያችሁን ልስማና ወደ መጨረሻ አካባቢ ቪዲዮ አብርተን በምንወያይበት ውይይት ላይ የጋዛን ጉዳይ ታሪካዊ ዳራውን እያነሳን የምንወያይ ይሆናል። እንኳን ደህና መጣችሁ። በጣም የምወዳችሁ ማከብራችሁ ፖለቲከኞች፣ ለእናንተ የቤቴን ሕግ ማስረዳት አይጠበቅብኝም። ሰላም ያላችሁ ሰዎች ናቸው። እኔ እንግዲህ በገባኝና በደረስኩበት ልክ ሄጃለሁ። እናንተ ደግሞ እይታ በይበልጥ እውቀት እንደሚያስጨብጠን ምንም ጥርጥር የለኝም። Tap tap አርጉ፣ ሁላችሁም tap tap አርጉ። Tap tap እያደረጋችሁ ላላችሁ በሙሉ ልባዊ ምስጋናዬ ይድረሳችሁ። Tap tap ባደረጋችሁት ቁጥር ልክ በአካውንታችሁ ገንዘብ ይግባ። አሜን በል፣ አሜን በል። አሜን ሳትል ቀርቶ አይደለም፣ አሜን ብለህም አልሆነልህም። እሺ፣ በዚህ ጉዳይ ላይ የምንሄደው ከልዕልና ጀምራለሁ። የምትጨምሩት የምታስይዙት አጀንዳ ካለ፣ እኔ ያላካተትኩት አጀንዳ ካለ እሱን ታካታላችሁ። በኤርትራና በሻዕቢያና በብልጽግና መካከል የተፈጠረውን ውጥረት እንዴት አያችሁት? የኢሳያስ አፈወርቂን ንግግር እንዴት አያችሁት? ጦርነት የሚነሳ እስከሆነ እንዴት ነው የሚሆነው? ማይኮ፣ ከአንተ በተጨማሪ ምናልባት አንድ ኃይል ያስፈልገኛል የምትል ከሆነ አንድ ጨዋ፣ ልክ እንዳንተ ጨዋ የኤርትራ ተወላጅ ካለ አስገባልኝ ካልከኝ አስገባልሃለሁ። ከሌለም ደግሞ አንተ በቂ ስለሆንክ ከሌሎች ኢትዮጵያውያን ጋር ታወራለህ። ልዕልና፣ እንዴት ነሽ?
ሰላም ቴዲሻ፣ እንዴት ነው? ሰላም ነው?
አለሁልሽ፣ አለሁልሽ። ሁሉ አማን ነው?
ሁሉ አማን አማን፣ አለን አለን።
እንዴት ኢሳያስ አፈወርቂን ንግግር፣ ቀጣይ እንቅስቃሴው ምን ይሆናል ብለሽ ነው የምታስቢ? ሁለቱ አካላቶች ወደ ውጊያ የሚገቡ ከሆነ end result ኡ ምን ይሆናል?
የ interview ን አይቻለው። Surprisingly ስለ አገሩ አንድም ነገር ሳያወራ የ interview ማለቁ በጣም ምን ያህል nervous እንደሆነና በቃ I guess ሲያረጁ ወደ ህፃንነት ይቀየራሉ የሚባለውን ነገር በሱ ላይ ማየቴ በጣም ነው ያዘንኩት። አልዋሽም። ህፃን ሆኖ ያገኘሁት እሱን ነው እንጂ እሱ እንዳለው የኢትዮጵያን prime minister ነው ብዬ አላቅም። እና እኔ በጣም ነው ያዘንኩት። እግዚአብሔርን ነው የምልህ። Like, I feel bad this much መናገር እንኳን explain ራሱ እንኳን ማድረግ እስከሚያቅተው ድረስ እዚህ ደረጃ መድረሱ በጣም ነው እንትን ያልኩት። Body language ኡ was not the same። ያ የድሮ የነበረው confidence እና እንትን የነበረው የለውም። በቃ እንደ nervous እንደሆነ ነው የተረዳሁት። ያው ስለ አብይ፣ ኢትዮጵያ፣ UAE ነው ያወራው። Of course እነሱ ናቸው ለሱ right now ላለ threat ናቸው ብሎ የሚያስበው ማለት ነው። እንደሚፈራው ነገር ቢኖር የኢትዮጵያን domination ነው እንጂ ኢትዮጵያ ዘላ እንደማትከፍትበት ያውቃል። እሱ ለህዝቡ ጦርነት ልትከፍትብን ነው፣ ጦርነት ኢትዮጵያ እንትን እያስፈራራችን ነው። ግን ኢትዮጵያን ለምን ጦርነት ትከፍታለች ነው። እሱ በውስጥ በኩል የኢትዮጵያን internal ፖለቲካ እያመሰ for long time ከዚህ በኋላ ዝም እንደማይባልም ስለተረዳ ነው ብዬ ነው እኔ ማምነው። ግን ከ interview ያየሁት ቢኖር I feel bad, to be honest with you። የመጨረሻዎቹ በዚህ እድሜው እንደዚህ ሲሆን ንግግሮቹን አልጠብቅም ነበረ። ግን አየነው፣ ያረጁ ሲመጡ ወደ ህፃንነት ይቀየራል የሚባለው የሰው ልጅ ለካ እውነት ነው ነው ያልኩት። በዛ መንገድ ያው ቴዲሻ ኢትዮጵያ አሁንም interest አላት ብዬ አላምንም። አልዋሽም። ጦርነት ለመክፈት የራሷን game እየተጫወተች ነው። የባህር በር
Interest ሲባል አሁን ከዚህ በላይ አሁን እንደ አንድ ኤርትራ የሆነሽ ብታዩ አሁን ምንድን ነው ከዚህ በላይ interest ማሳየት ምን ማለት ነው? የባህር በር ዓለም ይስማ በባሌም በቦሌም እናገኛለን የሚሉ ንግግሮች ከመንግስት በኩል ይደመጣሉ። በህዝብ ተወካዮች ምክር ቤት ይነገራሉ። የሀገር መከላከያ ሰራዊት ሰዎች ይናገራሉ። ከኤርትራውያን በኩል በተደጋጋሚ የሚሰማው ነገር ደግሞ አረ ምንም አይነት official ጥያቄ አልቀረበልንም። ኢሳያስ አፈወርቂ አሁን ባደረገው interview ለጅቡቲ 4 ቢሊዮን ዶላር ይከፍሉ ነበረ። ያንን እናምጣና እዚህ እንክፈል ሲሉ አይ እኛ በመርህ የምንጓዝ ሰዎች ነን፣ ከእነሱ ጋር ያላችሁን ነገር ጨርሱ እንጂ እኛ መሀል ላይ አንገባም። ተገቢውን ነገር ካደረጋችሁ ግን ከፍላችሁ መጠቀም ትችላላችሁ አላቸው። ነገር ግን ኢትዮጵያውያን የሚፈልጉት military base ጭምር ነው። ይሄን ደግሞ እኛ አንፈቅድም የሚሉ ነገሮች ሲናገር የነበረው እና በኢትዮጵያ መንግስት በተለይ በብልጽግና ሰዎች ዘንድ የባህር በር እንደሚፈልጉ በውድም በግዴታም ይናገራሉ አይደል? ከዚህ በላይ
ባህር በር እንፈልጋለን፣ ግን እኔ choices እኔ እንደማየው ነው ቴዲሻ፣ የባህር በር እንፈልጋለን። ምንም ኤርትራ እንደማታስቆመን guarantee ያደርግልሃለሁ። የባህር በሩን የምናገኘው ግን ኤርትራ በምትፈልገው term ነው ወይ ነው question። Right now ኤርትራ የባህር በር የላትም። ያንን admit አድርገው፣ I mean port የላትም። ኢትዮጵያ need port ASAP የፈለገ ብትለኝ ነው የምነግርህ። በተለይ next በዚች 2 ዓመት to 5 ዓመት ውስጥ ያላት ኤክስፖርት እንትናቸው ኤክስፖርት የምታደርጋቸው ነገሮች growth ኡ በ double ራሱ ስለሚጨምር already right away ያስፈልጋታል። ያ ደግሞ ያላት option ያላት የሶማሌላንድ ነው። አሁን ኢሳያስ እየተናገረ ያለው ጅቡቲን ለጅቡቲ አስቦ ለእኛ እንትን አስቦ ልክ እኛ ሁለት እንደተጫወትን ነገር ለሚያስመስለው የራሱ ፖለቲካ እየተጠቀመ ነው። ጅቡቲና እነሱ ራሳቸው እኮ they have their own የ border issue አላቸው። Each other መተኳኮስ ራሱ የደረሱበት ደረጃ አለ። በብዛት ሰው ስለማይወራ ነው የምነግርህ። ስለዚህ ያንን የሚለው ለራሱ interest ነው እንጂ በድብቅ የፈለገ ብትለኝ ጅቡቲን እንድትጠቀም ሳይሆን more ኢትዮጵያ በእነሱ side ያለውን port እንድትጠቀም ነው የሚፈልገው። እና heartbeat በገንዘብ እንትን ቢሆን ኖሮ ይቀበላል ብዬ ነው። ለጅቡቲ ለሰከንድ ማስበው አይደለም ማለት ነው። የራሱን ያው
እንዴት ነው የሚገኘው? አሁን የባህር በሩ በጉልበት ነው ወይስ በምንድን ነው? ምክንያቱም አሁን ባለው ሁኔታ በሰላማዊ መንገድ በተደጋጋሚ ያነሳው ጥያቄ ነው። የሚቀርቡ ነገሮች ምንም ግልጽ አይደለም እና ስለዚህ ምን መደባበስ ሳያስፈልግ የሻዕቢያም ደጋፊዎች ኤርትራውያንም ስላሉ ምላሽ ይሰጣሉ። አሁን ኢትዮጵያውያን የባህር በር እንፈልጋለን ስንል በጉልበት እንወስዳለን ነው እያለን ያለ ነው ወይስ በምንድን ነው የምናገኘው?
እኛም right now option ኑ ያለን ይኸው የሶማሌው deal ነው ብዬ ነው እኔ የማምነው። ትልቁ higher percentage ያለን right now የሶማሌላንዱ ነው። I don't know ሰምተህ ከሆነ ሰሞኑን about a week and a half ago ከሶማሌ ጋር የነበረው ከተርኪ ያነጋገረችው እንትን cancel ተደርጓል። ያ fail ያደረገበት ምክንያት እንደ basically ሌላው አገሮች pressure ሲያመጡበት ይኸው ከነሱ ጋር ሞክሬ fail አረገ፣ ስለዚህ option ኔ ወደ ሶማሌላንድ ብቻ ነው የማለት ነገር ነው ብዬ ነው ማምነው። ያ negotiation በዛ በኩል ነው፣ በዛ መንገድ ነው ያለቀው ብዬ ነው ማምነው። So ሶማሌላንድ is the option ብዬ ነው ማምነው። ግን ለኤርትራ option ናቸው ምንድን ነው ብትለኝ ይሄ ኤርትራን መጥራት፣ ኤርትራን disrespect እንትን ማድረግ anything አይደለም። Option ናቸው ከኢትዮጵያ ጋር ያላቸውን ይሄ የአሰብ issue ን solve ማድረግ ነው። ወይ አሰብን ሰጠው የሚፈልጉትን ነገር ማግኘት፣ ሁለተኛ ጦርነት መጀመር፣ ሶስተኛ ምንም ጦርነት አልጀምርም፣ ኢትዮጵያ የፈለገችውን ነገር ታርግ ብለው ቁጭ ብለው አይተው ሀገራቸውን almost collapse ሲሆኑ ማየት ነው። ሶስት option ነው ያላቸው። አለበለዚያ ኢኮኖሚያቸው survive ማድረግ አይችልም the next 5-10 years። So ኢትዮጵያ ጦርነት ልትጀምርብናለች ሲል ኢሳያስ እኔ why would ኢትዮጵያ ጦርነት almost 30,000 40,000 ሰው ሊያልቅበት የሚችል አይነት ጦርነት ለምን ትከፍታለች? በ5 ዓመት ውስጥ ራሷን option ኗን በተለያየ መንገድ ተጠቅማ አንተ ራስን መጠ ለምነ እንደምትመለስ ለምነ ኢትዮጵያን በቃ ተጠቀሙና ኢኮኖሚ at least economy within each other ብለን ለምናደርገው ነገር ለምን ጦርነት እከፍታለሁ ብሎ ነው የሚያስበው ብዬ ነው። Calculation ኑ እዛ ጋር doesn't make sense እነሱ እንደሚሉት ነው የምነግርህ። ሁለተኛ ሌላው Egypt ነች። Egypt back up አድርጋ Egypt ከኢትዮጵያ ጋር ይሄ የአባይን ነገር negotiation እንትኑ ላይ
አንድ ደቂቃ አለሽ ተለና።
እሺ፣ የአባይን ነገር solve አደርጋለሁ ብላ ካለች ከኤርትራ ጋር ያለሽን ነገር completely cut off ብትላት ኢትዮጵያ እና heartbeat ያንን yes እንደምትል ያውቁታል። እነሱም በ news media ቸው በአጠቃላይ እያሉ ያሉት እንደውም እኛ ነን የፈጠርናቸው ለኢትዮጵያ ብቻ ስንል እስከ ማለት ድረስ እየደረሱ ነው እሱ ላይ ያሉት። Only thing ሌላ የተናገርከው ነገር ስለ ጋዛ ኢትዮጵያ ልትቀበል ነው ያልከው ነገር ኢትዮጵያ accept ያደረገችው ነገር የለም። እነሱ እነ table ላይ የራሳቸውን negotiation እየሰሩበት ነው ብዬ ነው የማስበው። የሞሳድ group ኦች ብዬ ነው የማስበው። ቴዲ፣ ኢትዮጵያ accept ያደረገችው የ negotiation እንትኑ ላይ የለም so far ነው፣ እስካሁን አላየውም። If there is anything ያላወቅኩት source ብትሰጠኝ ደስ ይለኛል። To be honest እስካሁን ድረስ ግን እሱ የለም።
እንትን ነው፣ አሁን ይሄ የፖለቲካ ቁማር ነው። አሁን ምንድን ነው መሰለሽ፣ ኢትዮጵያ ከጋዛ ሁለት እድል አለ። ኢትዮጵያ የጋዛን ነዋሪዎች እሱንም እሺ ካሉ ቀያቸውን ለቀው ወደ ኢትዮጵያ እንዲሰፍሩ የኢትዮጵያ መንግስት እቀበላለሁ ካለ ሁለት ነገር ይገጥመዋል። የመጀመሪያው የባህር በር ለማግኘት የሚያደርገው የኢትዮጵያ መንግስት አሜሪካም እስራኤልም ሌሎች ሀገሮች፣ በአሜሪካ ጥገኝነት ላይ ያለው ሌሎች ሀገሮች የአውሮፓ ህብረትን ጨምሮ ማለት ነው፣ license ሰጥተው ወይም ፍቃድ ይሰጡታል። የባህር በር ኢትዮጵያን ባለቤት እናደርጋለን የሚል መቼስ መስማማት ይኖራል ብዬ አስባለሁ። በተቃራኒው ደግሞ ከአረቡ ዓለም ከፍተኛ የሆነ ውግዘት የኢትዮጵያ መንግስትን ይጠብቀዋል። ከሁለት አንዱ መምረጥ ነው። ከእስራኤልና ከአሜሪካ መንግስት ጋር ተሰልፎ የጋዛን ተፈናቃዮች መቀበልና የባህር በር ባለቤት መሆን፣ አልፈለግም ብሎ የአሜሪካና የእስራኤልን ድጋፍ ማጣት። እኔ የሚታየኝ እናንተ የሚታየኝ
ግን የአረብ world is it in the same stand right now ያለው የፖለቲካው ላይ ቴዲ? Right now እኮ ሳውዲ አረቢያ እና አሁን UAE is more close to West።
እስቲ እሱን የኢሳያስን እንጨርስና መሀል ላይ
Anyways እሱን ብቻ እንትን ልበል ብዬ ነው። Okay እሺ፣ እመለሳለሁ።
እሺ፣ የቤቴን ህግ ማታውቁ አዲስ የምትገቡ ሰዎች ከብረት የጠነከረ አንድ ህግ አለኝ። የመጀመሪያው ሁላችሁም ሳትናገሩ አትወጡም። ሌላው አንደኛው የተናገረ እያለ ስድብ ካልሆነ በስተቀር፣ ጋጥ ወጥነት ካልሆነ በስተቀር አታስቆሙ። አካሄድ ትላላችሁ። ስድብ የሚጠቀም ከሆነ ይሄ ስድብ ነው በሉኝ። ከጆሮ ያመለጠ ስድብ ካለ አስቆማለሁ። በተረፈ ሰዎች የተናገሩ እያለ interrupt አታርጓቸው። ምክንያቱም የእኔ ቤት አድማጮች ቢያንስ ሰላም ያለው ውይይት ማድመጥ ስላለባቸው እኔም ማን ምን እንደሚል ለማወቅ ስለምፈልግ ማለት ነው። ይሄ ነው ህጉ። ይሄ አይከብድም ብዬ አስባለሁ። እሺ፣ በተረፈ ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት በእኔ ላይ ነው። አትስጉ። አንዱም አይሰድባችሁ፣ አንዱም አይዘልፋችሁም። በእኔ ተማመኑ። ጥርጣሬ እንዳይገባችሁ። I think በዚህ የሚጠራጠር ያለ አይመስለኝም። እሺ፣ thank you ኪንጎ፣ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
Alright ቴዶ፣ ሰላም ነው? እንዴት ናችሁ?
አለን አለን አለን።
አለን አለን። እሺ።
እሺ ጀምር። አንተ ነው ደቂቃው፣ ደቂቃ እየቆጠረ ነው።
Alright, okay። እሺ፣ yeah፣ የትላንትናውን interview ሁላችንም አዳምጠናል። እኔ አንድ ነገር ካስደሰተኝ ነገር ውስጥ ምንድን ነው፣ ፕሬዚደንት ኢሳያስ አፈወርቂ looks like rejuvenile ያደረገ ነው ይመስለው። He just claiming his youth፣ ወጣትነቱ እንደ አዲስ የተመለሰለት ነው የሚመስለው። ለአንድ nearly የ80 ዓመት ሰው በዚህ ደረጃ sharp የሆነ፣ ከቢላ የሰላ አስተያየት፣ በጣም very በሳል የሆነ አስተያየት ያለምንም tremble ማድረግና ሀሳቡን በቃ እንደፈለገ ፍስስ እያደረገ ሲናገርና ሌላው ደግሞ የጋዜጠኞቹ freedom፣ ብዙ ጊዜ ጋዜጠኞች እንደዚህ scripted የሆነ ነገር ይቀርብላቸዋል ምናምን የሚባለውን ነገር ልክ ያልሆነ ነገር ያላሳየ፣ ጋዜጠኞቹ በዛ ደረጃ አይ አሁን የሚቀጥለውን ጥያቄ ይሄን ነው የምንጠይቀ ሲል no 2 ሰዓት ነው የሰጧችሁ ጊዜ ሲላቸው okay እሺ በቃ ለነገ ሲላቸው ደግሞ ነገ ሌላ schedule ሊኖረው ይችላል እና ምን ሆናችኋል አይነት ነገር ነውና በዚህ ደረጃ freedom ኡ ኖሯቸው ነው እንትን ያደርጉ የነበሩት። More ቴዲ በጋዜጠኝነቱ ስለነበርክ የጋዜጠኞቹ ፍላጎትና በድፍረት ፕሬዚደንታቸውን ፊት ለፊት አይ እንደዚህ ነው ምናምን እያሉ ይጠይቁት የነበረ more likely ብዙዎቹ ነገሮች scripted እንዳልነበሩ ነው የሚያሳየህ። Anyways ፕሬዚደንት ኢሳያስ አፈወርቂ ስለ ሀገሩ ምንም ሳያወራ ስለ ኢትዮጵያ ብቻ አወራ ስትሉ ነበረ። ስለ ኢትዮጵያ ያወራው 14 ደቂቃ ብቻ ነች። ከ1 ሰዓት ከ20 ደቂቃ በኋላ ባለችው ደቂቃ ውስጥ ብቻ ነው ስለ ኢትዮጵያ ያወራው። ያወራ የነበረው ስለ ጂኦፖለቲክስ ነው። ስለ ሀገሩ አላወራም ያላችሁት ደግሞ ከ50ኛው ደቂቃ ላይ ብትሄዱ ስለ ኤርትራ ብቻ ነበር ሲያወራ የነበረው። ኤርትራ ከሌላው ከተቀረው ዓለም ጋር specially ደግሞ ከትራምፕ administration ጋር ምን አይነት relationship ሊኖራት ይችላል፣ 2017፣ 2018፣ 2019 የነበረው ነገርና በአጋጣሚ የነበረው የነ ባይደን administration እንደ አዲስ ተመልሶ ነገሩን ሁላ ስላበላሸው በአሁኑ ሰዓት ላይ ደግሞ ኤርትራ ከትራምፕ ጋር ምን አይነት ጽምዶ ውስጥ፣ using the term ጽምዶ፣ ከአሜሪካ ጋር የሚኖረው ጽምዶ፣ ከራሻ ጋር የሚኖረው ጽምዶ፣ ከሌላው ዓለም ጋር ስለሚኖረው ጽምዶ alliance, which is alliance፣ ስለዛ ነበር ያወራ የነበረውና ስለ ኤርትራ አላወራም ይባል የነበረው ደግሞ እሱም ስህተት ነው። በጣም ብዙ ነገር ነው ስለ ኤርትራ ያወራው። ስለ ኢትዮጵያ ደግሞ 2 ሰዓት ሙሉ አላወራም፣ 13 ደቂቃ ነች። እና እያንዳንዷ ያቺ 2 ሰዓት ሙሉ ያወራው ነገር ደግሞ እኔ በጣም very important የሆኑ ነገሮችን ነው pick እያደረገ እንትን ያደርግ የነበረው። የኤርትራ አቋም በአሁኑ ሰዓት ላይ በዛች በ14 ደቂቃ ውስጥ ደግሞ የኢትዮጵያ አቋምና የኢትዮጵያ መንግስት እየተከተለ ያለው especially port ብሎ የባህር መስኮት እያለ ነው ሲገልጽ የነበረው። ስለዚህ ስለ ወደቡ የኢትዮጵያ አቋም ምን እንደሆነ እንኳ የኢትዮጵያ መንግስት ሁላ አያውቀውም ነው ያለው። Because የኢትዮጵያ based on አሰብ ላይ ያላት አቋም የኢትዮጵያ ፍላጎት አይደለም፣ ከውጭ የመጡ የሌሎች ኃይሎች ፍላጎት ነው። ይሄ ደግሞ ከ1940ዎቹ ጀምሮ የነበረ ፍላጎት ነው። በአራት መንግስት ውስጥ እየተሽከረከረ እየተንከባለለ የመጣው የሌሎቹን ፍላጎት ለማሟላት especially በአንድ ባበደ እብድ በሆነ መሪ የዩናይትድ አረብ ኤምሬትን ህዝብ ሳይሆን መሪዋን ከራስ ዱሜራ፣ ከአሰብ የ port፣ የላሙ port፣ የሶማሊያ፣ የበርበራ፣ የዘይላ including የታንዛኒያን port፣ whole coastal area ውን መጠቀም የሚፈልግ፣ ለዛ ከፍተኛ የሆነ ባጀት በጅቶ እየተንቀሳቀሰ ያለ፣ 130 ሚሊዮን ህዝብ አለኝ የምትለዋን ኢትዮጵያ የዛን መሪ እንዴት እየጋለበው እንዳለ እና እኔ ላሰማችሁ እችላለሁኝ። አሁን በኢትዮጵያ ታሪክ ውስጥ እንደዚህ አይነት ወሸለ ማለት ይሄ የበቆሎ እሸት ሲያፈራ በቆሎ ከመሆኑ በፊት እንጭጭ ነው። ወሸለ የሆነ ሰውዬ ነው ነው ያለው። እንጭጭ፣ sorry for my word፣ ፕሬዚደንቱ የተናገረውም ቃል ስለሆነ ሁሉም ሰው ስለሰማውም ጭምር ነው። So እንጭጭ የሆነ አስተሳሰብ ነው ይሄ። እዚህ East Africa ላይ እኛ የሚያስፈልገን አለ እንደ 2018 ዓመተ ምህረት ለ East Africa እንዲሁም ለሌላው አፍሪካ የውጭ መንግስታቶች የሚያደርጉንን ብንን intervene ያንን እንዴት አድርገን ተከላክለን እርስ በርሳችን እንዴት trade እናደርጋለን ብለን ያንን ሁላ ስራ ከሰራን በኋላ ዛሬ ላይ በአንድ ባበደ የዩናይትድ አረብ ኤምሬት መሪ ፍላጎቱ ፈጽሞ anti Africa የሆነ እንትን ያለውን ሰውዬ የእሱን ሀሳብ ይዞ መምጣቱ በጣም ያሳዝናል አለ። ለዚህም የሚጠቀመው በየጊዜው 130 ሚሊዮን ህዝብ አለኝ፣ 3500 ኪሎ ሜትር የሚሄድ እንትን አለኝ፣ ምንድነው ስሙ፣ ሚሳኤል አለኝ። ይሄ ደግሞ እያንዳንዱ ነገር ደግሞ ከኤርትራውያኖች አይን የተሰወረ አይደለም ነው ያለው። ምን አለው ምን የለውም ከኛ የተሰወረ አይን። ይሄ ሰውዬ in fact የዩናይትድ አረብ ኤምሬት ብዙ ጊዜ የሚጠቀማቸው word ኦች አሉ አለ፣ psychological war። ይሄ psychological war የሚለውን ራሱ ጭንቅላት ውስጥ በራሱ ጊዜ የፈጠረውን ነገር ጭንቅላቱን ነው entertain የሚያደርገው ራሱን እንጂ ይሄ psychological war ያለው ነገር እኛ ላይ ምንም የሚያመጣው ነገር የለም። ግን እሱን entertain ሊያደርገው ይችላል። So very deep የሆኑ ነገሮችን ነው ሲናገር የነበረው።
አንድ ደቂቃ አለ።
Yeah፣ እና ያ የፈረንሳይ መንግስት ካጠገቤ ነው ያለው፣ የአሜሪካ መንግስት ካጠገቤ ነው ያለው የሚሉትን ነገሮች የሚጠቀማቸው ነገሮች ብሎ በጣም ሳቀ።
በነገራችን ላይ አንዳንዶቻችሁ የተናገረው በትግርኛ ነው፣ የእሸት እንጭጭ ነው እንጂ ጎረምሳ በሁለት ዲጂኖ ማለት ያንጠለጠልከውን ወሸላ አይደለም እያለ ያለው። I'm sorry ለ word ኡ፣ አንዳንዶቻችሁ እንደዛ እያላችሁ ነው አይደል ኪንጎ?
Yeah፣ ወሸለ ማለት ይሄ የበቆሎ እሸት ገና ሳይበስል ማለት ነው።
ይሄ አመንዝራ ትውልድ ነው። አመንዝራ ትውልድ ነው። ሳይገባው ቀርቶ አይደለም። እኔ ዝም ብሎ እያደረገኝ ነው። እሺ ቀጥል ወንድሜ።
እና ይሄ አሜሪካ አለች፣ እከሌ አለች፣ እከሌ ያለች የሚለው እሱን ካስደሰተው ያ ነገር እነዚህ ሰዎች ከጎኔ አሉና ሌሎች እሱንና ሌሎቹን የመሳሰሉትን ሰዎች የሚያስደስታቸው ከሆነ፣ ይሄ ከሆነ የ psychological warfare የሚባለው ነገር ራሱን entertain እያደረገው ስለሆነ ለዚህ ሁላ በቂ የሆነ ዝግጅት አለን። አንድ ነገር ግን ኤርትራ ላይ ምንም ነገር ሊፈጠር የሚችል ነገር የለም። ግን አለ በስተመጨረሻ ላይ ግን አንድ ሰው የሆነ ወይ ያበደ ሰውም ሊሆን ይችላል፣ or ምንም አቅም የሌለውም ሰው ሊሆን ይችላል። ሲፈራገጥ አካባቢውን ሊያቆሽሽ ይችላል አይነት ነገር ተናግሯል።
Okay.